ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን
የኤሌክትሪክ ቆጣሪ ሊቀየር ነው። አሮጌ ተሽከርካሪዎች ሊወገዱ ነው። የታሪፍ ጭማሪ ያስቀጣል ተባለ። የተቀቀለ ስጋ ለውጭ ገበያ ሊቀርብ ነው። ለወዳጅ ዘመድ እንድታጋሩ እንጋብዛለን። የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን። በአዲስ አበባ የሕዝብ ትራንስፖርት አገልግሎት እስከ ምሽት 4 ሰዓት ያለ ታሪፍ ጭማሪ እንዲሰጥ መወሰኑን ሰምተናል። በአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽቱ 4 ሰዓት ድረስ የትራንስፖርት አገልግሎት እንዲሰጡ መወሰኑ የሚታወስ ነው። በዛ መሰረትም ተግባራዊ እየተደረገ እንደሆነ ይታወቃል። በውሳኔው መሰረትም እንግዲህ ሚኒባሶችና ሚዲባሶች እስከ ምሽቱ 4 ሰዓት ድረስ አገልግሎት መስጠታቸው እንደተጠበቀው ሆኖ አገልግሎት ሲሰጡ ግን ተጨማሪ ክፍያ እንዳያስከፍሉና በታሪፋቸው መሰረት ብቻ አገልግሎት እንዲሰጡ መባሉ ነው እንግዲህ መረጃዎች እየወጡ ያሉት። የትራንስፖርት አገልግሎት ተጠቃሚዎች ይህንን በሚገባ በመረዳት እስከ ምሽት 4 ሰዓት አገልግሎት እንዲያገኙና የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላትም ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላቸውን ሚና እንዲወጡ ቢሮው አሳስቧል። የኢትዮጵያ ኤሌክትሪክ አገልግሎት የቅድመ ክፍያ ተጠቃሚ ደንበኞች ካሉበት ሆነው የኤሌክትሪክ ኃይል መግዛት እንዲችሉ ነባር ቆጣሪዎችን በ STS smart meter እየቀየረ መሆኑን አስታውቋል። ደንበኞች ወደ ማዕከልም መምጣት ሳይጠበቅባቸው ካሉበት ቦታ ሆነው በእጅ ስልካቸው በመጠቀም ብቻ ኃይል መግዛት እንዲሁም የኃይል አጠቃቀማቸውን መከታተል የሚያስችል ቴክኖሎጂ ነው ተብሏል። የደንበኞችን ጊዜና ጉልበት ከመቀነስም በላይ ከ bill ጋር በተያያዘ የሚነሱ ቅሬታዎችን ለመፍታትም ያግዛል ነው የተባለው። ፕሮጀክቱ በሁለት ምዕራፍ የሚተገበር ሲሆን በመጀመሪያው ዙር 25,000 ነባር ቆጣሪዎችን በአዲስ አበባ ለመቀየር መታቀዱን የተነገረው። እስካሁንም በባልደራስ ኮንዶሚኒየም እና በመካኒሳ ባቱ አንድ ኮንዶሚኒየም ከ1600 በላይ ነባር ቆጣሪዎች በ STS smart ቆጣሪዎች መቀየራቸውን የተነገረው። በፕሮጀክቱ ሁለተኛ ዙር ትግበራም 125,000 ነባር ባለሶስት phase ቆጣሪዎች በመላ ሀገሪቱ ለሚገኙ ደንበኞች በአዲስ STS smart ቆጣሪዎች ይቀየራሉ ተብሏል። በአጠቃላይም በዚህ ፕሮጀክት የ500 ሺህ ደንበኞች ነባር ቆጣሪዎች የሚቀየሩ ሲሆን በአሁኑ ሰዓትም የቆጣሪዎቹ ግዢ ተፈጽመው ሀገር ውስጥ እንዲገቡ ተደርጓል ተብሏል። ለፕሮጀክቱ ትግበራ በዓለም ባንክ የሚሸፈን 48 ሚሊዮን ዶላር በላይ ወጪ መደረጉም ነው የተነገረው። የአሮጌ ተሽከርካሪዎች ክልከላ ተደርጎባቸዋል። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የአሮጌ ተሽከርካሪ ባለቤቶች መኪናቸውን በፍጥነት መቀየር ካልቻሉ በለሙት የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ሲል አስታውቋል። አሮጌ መኪናዎች የአገልግሎት ዕድሜ ገደብ ጸድቆ ወደ ስራ ሊገባ ይገባል ያለው ቢሮ አገልግሎት እየሰጡ ያሉ የአሮጌ ተሽከርካሪዎች ባለቤቶች ፈጥነው መቀየር እንዳለባቸውም ነው እየተገለጸ የሚገኘው። እነዚሁ አሮጌ ተሽከርካሪዎች በካርቦን ልቀት፣ በትራፊክ መጨናነቅና በተገልጋዮች ምቾት አለመስጠት እንቅፋት ስለመሆናቸውም ነው ቢሮ አክሎ የገለጸው። የአዲስ አበባ ትራንስፖርት ቢሮ ከተሽከርካሪ ባለንብረቶችና ከአስመጪዎች ጋር በመሆን የብድር አገልግሎት እንዲያገኙና መኪኖች ከቀረጻ ነጻ እንዲገቡ ድጋፍ እንዲሰጥም ነው ያሳሰቡት። በገቢዎች ቢሮ የተወሰነው የተጋነነ የመኪና ሽያጭ ተመን በጣም አነጋጋሪ እየሆነ ይገኛል። የአዲስ አበባ ገቢዎች ቢሮ በመኪና ሻጮች ላይ ከፍተኛ የሆነ የገቢ ግብር መጣሉንና ነጋዴዎች መክፈል ባለመቻላቸው የብዙዎች የባንክ አካውንት መታገዱን ነው እየሰማን ያለ ነው። በግብር ከፋዮች ዘንድ የሚቀርበው የአዳዲስ ተሽከርካሪዎች ሞዴል ሽያጭ ዋጋ ደረሰኝም ከወቅታዊ ትክክለኛ ዋጋው እጅግ አነስተኛ ነው ሲል መንግስት መመሪያ ተግባራዊ አድርጓል። መመሪያውም የመዲናዋን መኪና ሽያጭ ወቅታዊ የገበያ ዋጋ የገቢዎች ቢሮ መወሰን የሚያስችል አሰራር የያዘ መሆኑን የተገለጸው። ለእያንዳንዱ የተሽከርካሪ አይነትም ገቢዎች ቢሮ የራሱን መሸጫ ዋጋ አስቀምጦ በዚያ መሰረት የግብር መጠን እየወሰነ እንዳለ ነው የተሰማው። ይህ አሰራር የአዲስ አበባ ንግድ ፈቃድ ያላቸውን የመኪና ሻጮች ብቻ የሚመለከት ሲሆን ከክልሎች ፈቃድ አውጥተው አዲስ አበባ ውስጥ መኪና የሚሸጡትንና በፌዴራል የተመዘገቡ ሻጮችን አይመለከትም ነው የተባለው። በደረሰኝም 1.9 ሚሊዮን ብር የሚሸጥ አውቶሞቢል መኪና 3.6 ሚሊዮን ብር፣ በ2.5 ሚሊዮን ብር ዋጋ የምትሸመተዋ BYD ደግሞ በ3.8 ሚሊዮን ብር፣ 11 ሚሊዮን ብር የሚሸጠው ቶዮታ አውቶሞቢልም በ16 ሚሊዮን ተመን ቢሮ ማውጣቱ ነጋዴዎች ጠቁመዋል። አንድ ግለሰብም መኪና ገዝቶ ስም ለማዘዋወር ወደ መንገድ ትራንስፖርት ሲያቀና የሚጠበቅበትን 2% ክፍያ የሚከፍለው በገዛበት ዋጋ ሳይሆን ቢሮ ለመኪናው በመደበለት ተመን መሰረት መሆኑ ነው የተነገረው። ነጋዴዎች የተጣለብንን ከፍተኛ ግብር መክፈል አንችልም በማለታቸውም የባንክ አካውንታቸው ያለምንም ማስጠንቀቂያ መታገዱ ነው የተነገረው። በዚህ የተነሳም ወደብ ላይ ያሉ መኪኖችን ማስገባት አልቻልንም፣ የሰራተኛ ደሞዝ መክፈል፣ ጉምሩክ ላይ የተያዙ እቃዎችን መረከብም እና መሰል ስራዎች መከወን አልቻልንም ሲሉ ነው ቅሬታቸውን እያሰሙ የሚገኙት። የተቀቀሉ የስጋ ምርቶችንና ተረፈ ምርቶችን ወደ ቻይና ለመላክ እንቅስቃሴ እየተደረገ እንደሆነ ተሰምቷል። ኢትዮጵያ የተቀቀሉ የስጋ ምርቶችንና ተረፈ ምርቶችን ነው ለቻይና ገበያ ልታቀርብ መሆኑን የተዘገበው። ኢትዮጵያ ለመላክ እየተዘጋጀች ያለችው የተቀቀለ የበግ፣ የፍየል፣ የዳልጋ ከብትና የግመል ስጋን መሆኑን የእንስሳት ልማት ኢንስቲትዩት አሳውቋል። አሁን ላይ በዋናነት የቻይና ገበያን ዓላማ ተደርጎ ይሰራ እንጂ ውጤቱ ምርቱን ለሚፈልጉ ሁሉም ገበያዎች ሁሉ እንደሚሆን አክለው ተናግሯል። በኢትዮጵያ ያሉ የኤክስፖርት ስጋ ማቀነባበሪያዎች ይህንን ስጋ የመቀቀያ ቴክኖሎጂ በማምጣት በፋብሪካዎቻቸው ውስጥ በመግጠም እድሉን ለመጠቀም እንቅስቃሴ እያደረጉ መሆኑም ነው የተሰማው። ከዋናው ቀዩ ስጋ ውጪ ያሉ ተረፈ ምርቶች ቀንድም ጨምሮ ሌሎች የሆድ ዕቃዎችን በሙሉ በየፈርጃቸው ለአገልግሎት እንዲውል ተደርገው ተቀነባብረው ወደሚፈለግበት ገበያ ይላካል ተብሏል። አንዳንድ ሀገራት የእንስሳት በሽታ ወደ ሀገራቸው እንዳይገባ ጥብቅ የሆነ መስፈርት ነው የሚያስቀምጡት። ለዚህም የኢትዮጵያ ምርት ለገበያ የሚቀርበው ተቀቅሎ እንዲሆን ተወስኗል። ከጥሬ ምርትነት ተቀቅሎ ጥራትና ደህንነቱ ተጠብቆ ወደ መዳረሻው ገበያ የሚላከው ይሄ ምንም ጥርጥር የለውም አንዱ እሴት ሆኖ ይታያልም ተብሏል። ኢትዮጵያ በዓመት 200 ሺህ ቶን ስጋ ለውጭ ገበያ የማቅረብ አቅም እንዳላት የተጠቀሰ ሲሆን ይሄም ወደ 20 ሚሊዮን እንስሳት ታርደው ቀዝቅዘው ወደ ገበያ መላክ የሚችል አቅም ነው ተብሎለታል።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 123 ብር ከ59 ሳንቲም ይገዛል። 126 ብር ከ07 ሳንቲም ደግሞ መልሶ ይሸጣል። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ80 ሳንቲም ገዛለው፣ 127 ብር ከ30 ደግሞ መልሼ እሸጣለሁ ብሎናል። አቢሲኒያ ባንክ አንዱን የአሜሪካን ዶላር በ124 ብር ከ81 ሳንቲም ገዝቶ በ127 ብር ከ30 ሳንቲም የመሸጥ እቅድ እንዳለው ነው ያሳወቀው። እናት ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ79 ሳንቲም እየገዛ በ127 ብር ከ28 ሳንቲም ይሸጣል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሬ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።